የተለያዩ የእጽዋት ዘረመሎችን ጠብቆ ለማቆየት ዋና ዓላማውን አድርጎ በ1976 የተመሰረተው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ከዛ ጊዜ ጀምሮ እስካሁን ድረስ የተለያዩ እጽዋት ዘረመሎችን ከአርሶ አደሩ በመሰብሰብ ማቆየት ችሏል። የተለያዩ የአየር ጸባይና አካባቢያዊ ባህሪ ካላቸው የሀገራችን ክፍሎች የሰበሰባቸውን በርካታ ቁጥር ያላቸው ነባር ሀገር በቀል እህሎችንም ለይቶ አቆይቷል። ከዚህ ስራ መካከል ደግሞ እንደ ሀገር የስንዴ ምርትን ለመጨመር የሚያስችል ከነባር ሀገር በቀል የስንዴ ዝርያዎች ውስጥ የተሻለ ምርት የሚያስገኙ ዝርያዎችን የመለየትና የማባዛት ስራም እያከናወነ ይገኛል።
ከዛሬ 50 ዓመት ጀምሮ ስንዴን ከአርሶ አደሩ ማሳ እየሰበሰብን በማቀዝቀዣ ክፍል በማንበር ላይ እንገኛለን። እስከ ማንበር እስከሚደርስ ድረስ ብዙ ሂደቶች አሉት። ከማሳ ላይ ከአርሶ አደር ተሰብስቦ መጥቶ ቅድም እንዳያችሁት እናቶች የማጽዳት ስራ ይሰራሉ። ከዛ seed processing ገብቶ መጠኑ ለክምችት በቂ መሆኑ ይረጋገጣል። የ1000 የፍሬው ክብደት ምን ያህል እንደሆነ እንትን ይባላል። በማሽን በደንብ ይጸዳል ማለት ነው፣ physically ከጸዳው በላይ። ከዛ ማድረቂያ ክፍል ገብቶ ይደርቃል። እስከ 3% ድረስ moisture የእርጥበት መጠኑ ይቀንስና ለረጅም ጊዜ እንዲቆይ የእርጥበት መጠኑ መቀነሱ አስፈላጊ ነው። ከዛ በኋላ መብቀል አለመብቀሉ ደግሞ በብቅለት ክፍል ይረጋገጣል።
ከተሰበሰቡ የስንዴ ምርቶች ውስጥ የባህሪ ትንተና ይሰራል። ወደ ታች ወደ ማሳ ወርዶ ማለት ነው። የኛ የተለያዩ የምርምር ማዕከላት አሉ። እነሱ ጋርም ይሁን community የማህበራዊ seed bank ዘር እንትኖች አሉ። እዛ ላይ የባህሪ ትንተናና ልየታ ስራ ይሰራና አንደኛ በሽታ መቋቋም የሚችል፣ ሁለተኛ ምርታማ የሆነ፣ ሶስተኛ ድርቅ መቋቋም የሚችል አይነት የስንዴ ዝርያ ተጠንቶ ተለይቶ ይመጣና ተመልሶ እዚህ ይከማቻል። በዛ መሰረት ስርጭት እንሰራለን። በዛ መሰረት ስርጭት እንሰራለን። አሁን ለተባሉት ተቋማት እንሰራና ወደ አርሶ አደሩ ሂዶ እነዛ በሽታ መቋቋም የሚችሉ፣ ድርቅ መቋቋም የሚችሉና ምርታቸው ከፍተኛ የሆኑ የስንዴ ዝርያዎች ይባዙና በብዛት ወደ አርሶ አደሩ ይሰራጫሉ።
ከአርሶ አደሩ ባለፈ ለግብርና ምርምር ማዕከላትም ሆነ ለከፍተኛ ትምህርት ተቋማት የስንዴ ዝርያዎችን በማከፋፈል በሀገሪቱ ምርት እድገት ላይ የራሱን ሚናም ይጫወታል። የኢትዮጵያን የስንዴ ምርት አቅም በማሳደግ ሂደት ላይም የራሱን ሚና እየተጫወተ የሚገኘው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በተለይ ከአርሶ አደሩ እጅ ተፍተው የነበሩ የስንዴ ዝርያዎችን ሳይቀር ከማንበሪያ ክፍል አውጥቶም ይሰጣል።
የምርምር ተቋማት፣ ዩኒቨርሲቲዎች መጥተው ሲጠይቁ እናሰራጫለን። ከእጃቸው ላይ ደግሞ ዝርያው የጠፋባቸው አርሶ አደሮች ሲጠይቁን መልሶ የመተካት ስራ ከዚህ ከ gene bank አውጥተን እንሰራለን። ለምሳሌ ወደ ባሌ አካባቢ ጥቁር ስንዴ ጠፍቶባቸው ነበር። እሱን አውጥተን ከዚህ አባዝተን ተክተንላቸዋል። ጥቁር ሽምብራ ጠፍቶባቸው ነበር፣ ተክተናል። እንደዚህ እያደረግን የጠፋባቸውንም ለመተካት ከ gene bank ኣችን በማውጣት ነው የምንሰራው።
የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ውስጥ ስንዴንም ሆነ ሌሎች ሀገር በቀል ዝርያ ያላቸውን ዘረመሎችን የሚያስቀምጠው በቀዝቃዛ ክፍል ውስጥ ሲሆን የቀዝቃዛ ክፍሉ እስከ negative 20 ዲግሪ ሴንቲግሬድ ድረስ ማቀዝቀዝ የሚችል ነው።
የ cold room ኦች አሉ፣ በተለያየ የ temperature መጠን ማለት ነው፣ ከ5 እስከ 20። ስለዚህ በእነሱ ውስጥ long term ለረዥም ጊዜ ማቆያ አለ። እዛ ውስጥ ይቀመጥና እዛ ውስጥ ከተቀመጠው ስንዴ ውስጥ አንደኛ ለምርምር፣ ሁለተኛ ለብዜት፣ ለተለያዩ ተቋማት ለ NGO ዎች የተለያዩ የስንዴ ዝርያዎች አሉ። ለምሳሌ ከዛ በጠየቁን መሰረት ከኛ ጋር ወደ ስርጭት ይሄዳል ማለት ነው። ይሄ room የምታዩት ክፍል በዋናነት የስርጭት ክፍል ነው። እዛ ጋር cold room ኣችን አለ። እሱ ደግሞ የማጠራቀሚያ ክፍል ነው። ከዛ ወጥቶ ነው እዚህ የሚሰራጨው። እዚህ ጋር ለአንድ ቀን ብቻ ነው የሚቆየው። ከአንድ ቀን በላይ ሊቆይ አይፈቀድም። ይሄ አሁን የወጣው ለስርጭት ስለወጣ ዛሬ ወጥቷል። ነገ ተመልሶ እዛ ይገባል።
ማንበሪያ ክፍል ውስጥ እኛ የምናስቀምጠው አንዱን sample ስምንት ቦታ ከፍለን ነው። ሶስቱ base ይባላል፣ negative 20 ዲግሪ ሴንቲግሬድ ውስጥ ይቀመጣል። አምስቱ ደግሞ active እንለዋለን፣ ለዘር ስርጭት minus 10 ላይ ይቀመጣል ማለት ነው። መጨረሻ ላይ ወደ ዘር ማከፋፈያ ክፍል ሄዶ ለተጠቃሚ ይደርሳል።
ኢንስቲትዩቱ የዘረመል ጥበቃ ስራውን ሲሰራ ብቻውንም አይሰራም። ይልቁንም የአርሶ አደሩን ሀገር በቀል እውቀት ከሳይንሳዊ የምርምር ሂደት ጋርም አቀናጅቶ ይሰራል።
ሲጀመር መነሻችን አርሶ አደሩ ነው፣ መዳረሻችን አርሶ አደር ነው። ከአርሶ አደር ውጭ የምንሰራው ስራ የለም። ዘሩም ሲሰበሰብ ከነሱ ነው። ከዛሬ 30 ዓመት 40 ዓመት ሊሆን ይችላል። ከዛ በኋላ እኛ ልየታ ስራ ስንሰራ አብረን ነው፣ participatory ነው። አርሶ አደሩን አካተን ነው የምንሰራ። ከነሱ ጋር አብረን በእነሱ ማሳ ላይ እንሰራለን፣ እንዘራለን። አረሙን ሁሉን ነገር እየተከታተልን መጨረሻ ላይ ምርጫ ላይ የነሱም ተሳትፎ አለበት ምርጫ ላይ።
እኛ እንግዲህ እያንዳንዱ ዘር ከዘሩ ጋር አብሮ የተጣመረ ነባር እውቀት አለ። ለምሳሌ ጤፍን ምንጃር ላይ ሄዳችሁ ብታዩ ከጤፍ ጋር የተያያዘ ባህላዊ እውቀት አላቸው።
ለምን እንደሚከምሩት፣ አውድማ በበት ለምን እንደሚለቀልቁ፣ 3 ወር ያህል ተከምሮ ለመቆየት እንዳለበት፣ በሚታጨድ ጊዜ የሚዘፈን ዘፈን አለ፣ በሚወቃ ጊዜ እንደዚህ አይነት ባህላዊ እውቀቶችን የሚያጠና አንድ ክፍል አለ፣ ከዘሩ ጋር በተያያዘ ማለት ነው። እኛ ምርምር የምንሰራው እንደ ሌሎች ተመራማሪዎች አንድ የተመራማሪ ክልል ከልለን ለብቻችን አይደለም። ምርምር የምንሰራው ከአርሶ አደር ጋር ነው።
ይህ የነባር ዘር ብዜት ስራዎች ተዳምረው የአርሶ አደሩን የዘር አቅርቦትን ከማሳደግ ባለፈ በአርሶ አደሩ ምርታማነት ላይም ተጨባጭ ውጤት በማምጣት የሀገር እድገትን የሚያሳልጥ ይሆናል።
ውጤታችን የሚለካው በአርሶ አደር እርካታ ነው። ስለዚህ በአካባቢው ያሉ የግብርና ኃላፊዎችም እውቅና ሰጥተውት የምንሰራው ስራ ነው፣ በጋራ የምንሰራው። ስለዚህ የዘር አቅርቦትን ከማገዝ አኳያ፣ አርሶ አደሩን አዋጭ የሆነ የእርሻ ስራ እንዲሰራ ከማድረግ አኳያ ትልቅ ሚና የሚጫወት ስራ ነው ማለት ነው።